ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምንላችኋል። ዕለታዊ ዜናችን ተጀምሯል። የዜናችን አንኳር ነጥቦች እንደሚከተለው እናስደምጣችሁ። አቶ ዛዲግ አብርሃ ህወሓት ጦርነት የማድረግ አቅም የለውም ብለዋል። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ደግሞ ህወሓትን በሽብርተኝነት ማስፈረጅ የትግላችን መጨረሻ ነው ብለዋል። በተመሳሳይ የአማራ ብልጽግና ፓርቲ ኃላፊ የሆኑት አብርሃም አለኸኝም እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ወያኔ በሽብርተኝነት ሲፈረጅ ብቻ ነው ብለዋል። አቶ ገዱ አንዳርጋቸው ስለ ወልቃይትና ራያ ቁርጡን ተናግረዋል። ፈንቅል ህወሓት በቁጥጥር ስር ካልዋለ ለትግራይ ክልልም ሆነ ለሀገሪቱ ሰላም ስጋት መሆኑ አይቀርም ብሏል። ለመንግስት በላከው ማስተባበያ። እነዚህ ጉዳዮች የዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ህወሓትን በሽብርተኝነት ማስፈረጅ የትግላችን መጨረሻ ነው ብለዋል። የዛሬ ወር ገደማ የአማራ ክልል ርዕሰ መስተዳደር ሆነው የተሾሙት አገኘሁ ተሻገር በትዊተር ገጻቸው ላይ ባሰፈሩት መልእክት የጥላቻ በሮች ሊዘጉ ከሆነ ትህነግ በህዝባችን ላይ የፈጸመው በደል ናዚዎች በአይሁዶች ላይ ከፈጸሙት ግፍ ሊበልጥ ካልሆነ በስተቀር አይተናነስም ብለዋል። ስለሆነም ይህ የጥላቻ በር የሚዘጋ ከሆነ እኛን ይህ ወንጀለኛ ቡድን በዓለም አቀፍ ሽብርተኝነት ህግ እንዲጠየቅ ሁሉን አቀፍ ዘመቻ ማድረግ ይጠበቅብናል ባይ ናቸው አቶ አገኘሁ ተሻገር። በተመሳሳይ የአማራ ብልጽግና ፓርቲ ኃላፊ የሆኑት አቶ አብርሃም አለኸኝ እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ወያኔ ትህነግ በሽብርተኝነት ሲፈረጅ ብቻ ነው ብለዋል። የወያኔን ሽብርተኝነት አምና ያልተቀበለች ሀገር ሽብርተኛንም ሆነ ሽብርተኝነትን የመቃወም የህግም ሆነ የሞራል ብቃት የላትም የሚሉት አቶ አብርሃም ትህነግ አስተሳሰቡም አርማውም መላ መዋቅሩም በመላው ዓለም ጥቅም ላይ መዋል የለበትም ነው ያሉት። አክለውም በወያኔ ትህነግ ስም የተመዘገበ ማንኛውም ንብረት ምንጩ ዘረፋ ስለሆነ ተወርሶ ለኢትዮጵያ ህዝብ ገቢ መሆን አለበትም ብለዋል። የአማራ ብልጽግና ፓርቲ ኃላፊ ሲቀጥሉም በዓለም ታሪክ የወያኔ ትህነግን ያክል በሰብአዊነት ላይ ወንጀል የፈጸሙ ግለሰቦችም ሆኑ ቡድኖች አሉ ከተባለ ሁሉም በአሸባሪነት ተፈርጀዋል ያሉ ሲሆን ስለሆነም ትህነግን አሸባሪ ብላ ያልፈረጀች ሀገር ለዜጎች ክብር፣ ለሀገር መከላከያ ሰራዊት ሁለንተናዊ ደህንነትና ለሀገር ሉዓላዊነት ደንታቢስ ስለሚያደርጋት በራሷ ፈቃድ ታሪካዊ ነጻነቷ እንዲገረሰስና ክብሯ እንዲደፈር ፈቅዳለች ማለት ነው ብለዋል። ወያኔ ትህነግን ሽብርተኛ ብሎ ያልፈረጀ ሀገርና ህዝብ ለህግ የበላይነት መከበር የተከፈለን ሁሉንም መስዋዕትነት ፈቅዶ ዝቅ እንዳደረገው ይቆጠራል የሚሉት አቶ አብርሃም አለኝ እንደ ሀገር የተጀመረው የህግ የበላይነት መከበር የሚጠናቀቀው ወያኔ ትህነግ በሽብርተኝነት ሲፈረጅ ብቻ ነው። ይህ ባልሆነበት ነባራዊ ሁኔታ በግፍ የተከፈተብን ጦርነትና የዘር ጭፍጨፋ እንዳልተጠናቀቀ ይቆጠራል በማለት አረጋግጠዋል። ፈንቅል በበኩሉ ህወሓት በቁጥጥር ስር ካልዋለ ለትግራይ ክልልም ሆነ ለሀገሪቱ ሰላም ስጋት መሆኑ አይቀርም ብሏል። ለመንግስት በላከው ማሳሰቢያ የህወሓት መሪዎችን በቁጥጥር ማድረግ ካልተቻለ ቡድኑ ለትግራይ ክልልም ሆነ ለሀገሪቱ ሰላም ስጋት መሆኑ አይቀርም የሚለው ፈንቅል ኦፕሬሽኑ በፍጥነት መጠናቀቅ አለበትም ባይ ነው። የፈንቅል አስተባባሪ አቶ ሚኪ ተስፋዬ ለአዲስ ዘመን ጋዜጣ እንደተናገረው መንግስት በሆደ ሰፊነት በተደጋጋሚ ያቀረበውን የሰላም ጥሪ ወደ ጎን በማለት በተለያየ መንገድ ሀገሪቱን ለማፍረስ ሲሰራ የቆየው የህወሓት ቡድን በተለይ ጥቅምት 24 ቀን በሰሜን እዝ ላይ በፈጸመው አረመናዊ ተግባር የፌዴራል መንግስት ተገዶ ህግ ወደ ማስከበር ገብቷል ይላል። መንግስት ተገዶ በገባበት ህግን የማስከበር ዘመቻ የመከላከያ ሰራዊት የክልሉን ዋና ከተማ መቀለን ጨምሮ አብዛኛውን የክልሉን አካባቢዎች መቆጣጠሩን አመልክተው ይሁን እንጂ የቡድኑ አባላት በቁጥጥር ስር ውለው ለህግ እስካልቀረቡ ድረስ የሰላም ስጋት ሆኖ መቀጠሉ አይቀርም ብለዋል። የህወሓት አባላት እጃቸውን እስካልሰጡ ወይንም እስካልተወገዱ ድረስ በትግራይ ክልል ብሎም በሀገሪቱ ሰላም ይመጣል ብሎ መጠበቅ ሞኝነት ነው ያሉት አስተባባሪው በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ወደ ስራ ገብቶ የህብረተሰቡን የልማትና የዲሞክራሲ ጥያቄ ሊመልስ የሚችለው እንደዚሁም በክልሉ ብሎም በሀገሪቱ ሰላም የሚሰፍነው መንግስት በትግራይ ክልል ህግን ለማስከበር እየወሰደ ያለውን እርምጃ አጠናክሮ በማስቀጠል ጁንታውን ሙሉ ለሙሉ በቁጥጥር ስር አውሎ ለህግ ሲያቀርብ ብቻ መሆኑን ተናግረዋል። የማፊያው ቡድን በቁጥጥር ስር ውሎ በህግ ፊት እስኪቀርቡ ድረስ የኢትዮጵያ ህዝብ አንድነቱን ጠብቆ ለሀገር መከላከያ ሰራዊት እያደረገ ያለውን ድጋፍ አጠናክሮ መቀጠል እንዳለበትም ገልጸው ጁንታው ሙሉ በሙሉ በቁጥጥር ስር ባለማዋሉ በአንዳንድ አካባቢዎች ሰርጎ ገቦችን በማሰራጨት ግጭት እየፈጠረ ይገኛል ብለዋል። በትግራይ ክልል የተለያዩ የልማት፣ የዲሞክራሲ፣ የማንነት ወዘተ የመሳሰሉ ጥያቄዎች መኖራቸውንም ጠቁመው ህብረተሰቡ የፈለገ ጥያቄ ቢኖረው የጁንታውን ግብዓተ መሬት ከተፈጸመ በኋላ በቀላሉ በዲሞክራሲያዊ መንገድ ጥያቄዎቹ ስለሚፈቱ በዚህ ወቅት ጥያቄዎችን ወደ ጎን ብለው በአንድነት የጁንታውን ግብዓተ መሬት ማፋጠን እንደሚገባውም አሳስበዋል። ስብስቡ በህብረተሰቡ የሚነሱ የልማትና የዲሞክራሲ ጥያቄዎችን ቀልብሰው ለጥፋት ሊያውል እንደዚሁም እድሜው በተራዘመ ቁጥር አቅም እየፈጠረ የሀገሪቱን የሰሜኑን ክፍል የግጭት ቀጠና ሊያደርግ ስለሚችል መንግስት እየወሰደ ያለውን ህግ የማስከበር እርምጃ ይደር ሳይል አጠናክሮ በመቀጠል ቡድኑን በአጭር ጊዜ ውስጥ ለፍርድ ማቅረብ እንዳለበት አሳስበዋል። አቶ ዛዲግ አብርሃ ህወሓት ጦርነት የማድረግ አቅም የለውም ብለዋል። የዴሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ ለቢቢሲ እንደተናገሩት በትግራይ ክልል የተካሄደው ጦርነት ማብቃቱን ጠቁሞ በዚህ ወቅት ጦርነት የሚባል ነገር የለም፣ አሁን ጥቂት የሚባሉ የአሸባሪ ቡድን አባላትን እየተከታተሉ መያዝ ነው የቀረውም ሲሉ ተናግረዋል። ነገር ግን አንዳንድ ዓለም አቀፍ መገናኛ ብዙኃን በትግራይ ክልል በተለይም በመቀሌ ዙሪያ ገባ አሁንም የተኩስ ልውውጦች እንዳሉ እየዘገቡ ይገኛል። የህወሓት መሪዎችም ጦርነቱ አላበቃም እያሉ ይገኛል። አቶ ዛዲግ አብርሃ ግን እየተካሄደ ያለው ተፈላጊዎችን የመያዝ ተግባር መሆኑን አመልክተው በዚህ ወቅት ህወሓት ጦርነት ማድረግ የሚያስችል ወታደራዊ ቁመና የለውም፣ ወታደር የለውም፣ ትልልቅ መሳሪያዎች የሉትም፣ የህዝብ ድጋፍም የለውም ብለዋል። ከሳምንት በፊት በተደረጉ ውጊያዎች ዋና ዋና የትግራይ ከተሞች በፌዴራል መንግስቱ ሰራዊት እጅ ውስጥ ከገቡ በኋላ የህወሓት አመራር መቀለን ጥሎ ቢወጣም ጦርነቱን እንደሚገፋበት ማስታወቁ ይታወሳል። አቶ ዛዲግ ህግ የማስከበር ዘመቻው ስትራቴጂ ሲወጣ አንድም ስህተት ላለመስራት ለይቶ በማጥቃት ወይንም በ surgical operation ላይ የተመሰረተ ነው። ስለዚህ በእኛ በኩል የሲቪል ጉዳትን ሙሉ በሙሉ አስወግደናል ብለዋል። ምናልባትም በህግ ማስከበር ዘመቻው ንጹሐን ሰለባ ሆነው ይሆን ለሚለው ጥያቄ መንግስት በዚህ ዘመቻ ትግራይ ውስጥ ያለው ህዝብ እንዲጎዳ እንዳልፈለገ ጠቅሰው ለዚህም አስፈላጊ ጥንቃቄ እንደተደረገ ተናግረዋል። ጸቡም የህግ ማስከበር ዘመቻውም በህወሓት ላይ እንጂ በህዝብ ላይ የሚካሄድ አይደለም ሲሉም አክለዋል። አቶ ዛዲግ በተጨማሪም በሰላማዊ ሰዎች ላይ ጉዳት አልደረሰም ስንል በእኛ በኩል እንጂ በእነሱ በህወሓት በኩል ማለታችን አይደለም። ሰላማዊ ሰዎችን እንደ ከለላ ወይንም እንደ ጋሻ በመጠቀም ህይወታቸውን ለማቆየት ሞክረዋል። በዚህ ምክንያት የመጣ ጉዳት ሊሆን ይችላል ሲሉም ተናግረዋል። ከዚህ አንጻር ሰላማዊ ሰዎች ላይ የደረሰ ጉዳትን በተመለከተ መረጃ እንደሌላቸው የሚናገሩት ሚኒስትሩ ዋና ከተማ መቀለ በአሁኑ ጊዜ እየተረጋጋች በመምጣቷ በቀጣይ መረጃ ሊያገኙ እንደሚችሉም ጠቁመዋል። የሮይተርስ የዜና ወኪል የዲፕሎማቲክና የሰብአዊ እርዳታ ድርጅት ምንጮችን ጠቅሶ እንደዘገበው በሁለት የተለያዩ የውጭ የተራድኦ ድርጅቶች ተቀጥረው ይሰሩ የነበሩ አራት ኢትዮጵያውያን የሰብአዊ እርዳታ ሰራተኞች በኢትዮጵያና በኤርትራ ድንበር አቅራቢያ ተገድለዋል ብለዋል። ስለዚህ ጉዳይ የሚያውቁት ነገር እንዳለ አቶ ዛዲግ አብርሃ የተጠየቁ ሲሆን አሁን ስለዚህ ጉዳይ የማውቀው ነገር የለም፣ ገና መረጃው እየተጣራ ነው ያለው፣ የስልክ አገልግሎትን እየመለስን መንገዶችን እያስተካከልን ያለ ነው የሚል ምላሽ ሰጥተዋል። አቶ ገዱ አንዳርጋቸው ስለ ወልቃይትና ራያ ቁርጡን ተናግረዋል። የወልቃይትና የራያ ህዝብ የተጨቆነው በህወሓት ብቻ አይደለም፣ እኛም ተጨምረን ነው ፍዳቸውን ያበዛ ነው ብለዋል። አቶ ገዱ አንዳርጋቸው በኢንተርኮንቲኔንታል ሆቴል በተካሄደው የባለሀብቶች መድረክ ላይ እንደተናገሩት የአማራ ህዝብ የታገለው ርስት ለማስመለስ አይደለም ያሉት አቶ ገዱ ይህንን አጀንዳ የቀረጸልን ህወሓት ነው ይላሉ። ይልቁንስ የአማራ ህዝብ ትግል ርስት ከማስመለስ የላቀ መሆኑን ጠቁመው ጥያቄያችን ከመሬትና ከርስት በእጅጉ የላቀ ነው በማለትም ትግላችን ከሞት የተረፉት ወንድሞቻችን በነፍስ እንዲቆዩ የማድረግ ነበር ብለዋል። ምክንያቱም የአካባቢው አማራዎች ያሳለፉት በህይወት የመኖር አንገብጋቢ ትግል ነውና ሲሉም ነው ያከሉት። የአማራ ህዝብ የተዋደቀውም ከመሬትና ከርስት በላይ የሆኑት የወልቃይት፣ የጠለምት፣ የጠገዴና የራያ አማራዎች ነፃ እንዲወጡ ነው የሚሉት አቶ ገዱ በእነዚህ አካባቢ የሚኖሩ የአማራ ህዝቦች በህወሓት ጭቆና ከሰውነት በታች እንዲሆኑ ተደርገዋል። ጭቆና የሚለው በራሱ አይገልጸውም። ስለዚህ ትግላችን ወገኖቻችንን ነፃ ማውጣት ነው። ሌላው ከወንድሞቻችን ነፃነት በኋላ የሚመጣ ነው ብለዋል የጠቅላይ ሚኒስትሩ ደህንነት አማካሪ አቶ ገዱ አንዳርጋቸው። አሁን እነዚህ አካባቢዎች ነፃ ወጥተዋል ያሉ ሲሆን ነዋሪዎቹ አንገታቸውን ቀና አድርገዋል። ከዚያም አልፎ የሚበጃቸውን በአደባባይ እየገለጹ ነው። ነገም ወደሚፈልጉት ይሆናሉ። እኛም ከጎናቸው ሆነን እንደግፋቸዋለን ሲሉ አረጋግጠዋል። ያም ሆኖ የወልቃይትንና የራያን ህዝብ የጨቆነው ህወሓት ብቻ አይደለም፣ እኛም ተጨምረን ነው ፍዳቸውን ያበዛ ነው። ለዚህም በተደጋጋሚ ይቅርታ እንጠይቃለን ብለዋል አቶ ገዱ አንዳርጋቸው በኢንተርኮንቲኔንታል ሆቴል በተካሄደው የባለሀብቶች መድረክ ላይ ሲናገሩ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመስግነናል።